አካባቢን በማጽዳት የተለያዩ በሽታዎችን ለመከላከል እየሰሩ መሆኑን በምዕራብ ጎንደር ዞን የሚገኙ በጎ ፈቃደኛ ወጣቶች ተናገሩ። በጎነት ለኢትዮጵያ ከፍታ በሚል መሪ መልእክት የክረምት በጎ ፈቃድ አገልግሎት በጽዳት ዘመቻ በገንዳ ውሃ ከተማ ተካሂዷል። ኤልያስ ጋሻው ተጨማሪውን ዘገባ ይነግረናል።
የበጎ ፈቃድ አገልግሎት በከተማና በገጠሪቱ የሀገሪቱ ክፍል ለሚገኙ የህብረተሰብ ክፍሎች ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ተግባራት እንዲከናወኑ አስችለዋል። በምዕራብ ጎንደር ዞን የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ መልእክት የጽዳት ዘመቻ በገንዳውሃ ከተማ ተካሂዷል። አካባቢው ለወባ በሽታ ተጋላጭ በመሆኑ ይህን ለመከላከል የጽዳት ስራ እያከናወኑ መሆኑን በከተማው የሚገኙ በጎ ፈቃደኛ ወጣቶች ተናግረዋል።
የወባ በሽታ በዚህ አካባቢ ላይ በጣም ሰፊውን ድርሻ ይወስዳል፣ በክረምት ወቅት ማለት ነው። ስለዚህ ያን ነገር ለመቅረፍ ይሄ ወጣት ይሄ ማህበር በደንብ በመደራጀት ተፋሰሱን እያፋሰሰ የተቋሩ ውሃዎችን እያጸዳ ትልቅ ስራ እየሰራ ነውና በዘንድሮ ዓመት የተሻለ ስራ እንሰራለን።
በየአካባቢው እያጸዳና አካባቢው ጽዱና ማራኪ ለማድረግ ከተለያዩ በተለይ በክረምት ወራት በርካታ የጤና ጠንቅ እንደኛ አካባቢ በተለይ አሁን የኮሌራና የተለያዩ የበሽታ መከላከል ስራ ለመስራት ዛሬ ቆሻሻ ማንሳት፣ ማፋሰስ፣ ማዳፈን ስራ ነው እየሰራ ነው ያለ።
በቀጣይ ማህበረሰቡን በማሳተፍ በአካባቢ ጽዳት የተጠናከረ ስራ እንደሚሰሩ ነው ወጣቶች ያስረዱት።
የቀሩትን ማህበረሰቦች ግንዛቤ የሌላቸውን ሰዎች ግንዛቤ በመስጠት አብረውን እንዲሰሩና በገንዳ ውሃ ላይ የተሻለ ነገር ለማድረግ ትልቅ ጥረት እናደርጋለን።
ቀጣይነት ያለው ተነሳሽነት እንዲኖረው ማህበረሰቡን ከጎን አድርገን ለቀጣይ በዚህ ልክ አስተባብረን ማስቀጠል እንዳለብን እኔ ለራሴ ዝግጁነቴን እገልጻለሁ። ሳጸዳም ደስ እያለኝ ነው ማለት ነው።
በበጎ ፈቃድ ተግባራት ወጣቶች ብቻ ሳይሆኑ ሁሉም ማህበረሰብ መሳተፍ እንዳለበት የገንዳውሃ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የክረምት በጎ ፈቃድ ሰብሳቢ ወይዘሮ አስማረች ቆያቸው ተናግረዋል። በቀጣይ የክረምት ትምህርትና ሌሎች የበጎ ፈቃድ ስራዎች ይከናወናሉ ብለዋል።
የወጣቶች ብቻ ሳይሆን ዜጎችን መሳተፍ መቻል ስላለበት ማህበረሰቡም የተካተተበት ነው የዛሬውና ቀጣይ ደግሞ ተማሪዎችን ቅስቀሳ አድርገናል። ትምህርት መጀመር እንዳለበት በክረምት መማር እንዳለባቸው ቅስቀሳ አድርገናል። ምዝገባም ጀምረናል። ትምህርት ነው የምንጀምር ማለት ነው ለቀጣይ።
በክረምት መንግስት ሊያወጣ የሚችለውን ወጪ የሚሸፍን የበጎ ፈቃድ አገልግሎት እየተሰራ መሆኑን የገንዳውሃ ከተማ አስተዳደር ወጣቶች ስፖርት ባህልና ቱሪዝም ጽሕፈት ቤት ኃላፊ ኪሩቤል መንግስቴ አስረድተዋል።
የክረምት በጎ ፍቃድ ስንሰራ በመንግስት ማውጣት የሚችለውን በወጣቶች ጉልበት በህብረተሰቡ በማሳተፍ 32 ሺህ አካባቢ ብር ከመንግስት ወጪ የሚሆነውን እንትን ብሏል ማለት ነው።
በቀጣይ እንደ ከተማ አስተዳደር ለተማሪዎች የትምህርት ቁሳቁስ ማሟላትና ሌሎች ማህበረሰቡን የሚጠቅሙ ስራዎች እንደሚከናወኑ ኃላፊው ተናግረዋል።
በአጠቃላይ በክረምት በጎ ፈቃድ እንደ ከተማችን በሰፊው እየተንቀሳቀስንበት ያለው ሁኔታ ነው ያለው። ቀጣይም ብዙ ያልሄድንባቸው ተግባራት አሉ። ለምሳሌ አቅመ ደካማ ትምህርት ቤት ወደሚገቡ ልጆች ይኖራሉ። ቀጣይ የዛን ደብተር፣ እስክርቢቶ፣ ቦርሳ፣ ዩኒፎርም የማሰባሰብ ስራዎችን በእቅድ ይዘን ወደ ስራ የምንገባበት ሁኔታ አለ። ጎጂ ልማዳዊ ድርጊት ግንዛቤ ፈጠራ፣ በጤና ፓኬጆች ግንዛቤ ፈጠራ ስራዎችን ደግሞ በቀጣይ ብዙ ስራዎችን የምንሰራበት ይሆናል።
ወጣቶች አልባሌ ቦታ ጊዜያቸውን ከሚያሳልፉ ማህበረሰቡን የሚጠቅም በጎ ፈቃድ ስራዎች ላይ ጊዜያቸውን እንዲያሳልፉም ጥሪ አቅርበዋል።